አሰላም አሌይኩም፣ ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ከነ ቤተሰቦቻችሁ፣ ሀገራችንንም አላህ ሰላም ያደርግልን። ዛሬ ደግሞ ይዤላችሁ የመጣሁት ቤታችን እንዴት እርጎ እንደምናዘጋጅ ነው። ያው እንደሚታወቀው ኢትዮጵያ ያው ምንም ችግር የለ፣ እርጎን በየጊዜው እናዘጋጃለን እና እንጠቀማለን ማለት ነው። እዚህ ግን ውጭ ሀገር የምንኖር ሰዎች ከሱፐር ማርኬት ነው ብዙ ጊዜ እየገዛን የምንጠቀመው ማለት ነው። እና ከዛ ደግሞ እቤት የምንሰራው በጣም ስለሚጠቅምና ስለሚረዳን ያንን እንዴት አድርገን እንደምናዘጋጀው አሳያችኋለሁ ማለት ነው። በጣም ቀላል ዘዴ ነው። እና ከተቻለ ያው የሚያስፈልገው ነገር ወተትና እርጎ ነው ማለት ነው። እርጎ ምናልባት እንደ ሰው አንዳንድ ሰው እንደዚህ ቤቱ የሚሰራ እርጎ ካገኛችሁ ከእነሱ ትንሽ ብትዋሱ እንደ እርሾ ማለት ነው። ኢትዮጵያ ልክ እንደ እርሾ እንደምንዋዋሰው እንጀራ ሲያልቅብን ስናጣጥብ እናንተ ስንል እና እዚህም ደግሞ ካለው ሰው ቤት የሚሰራ ካገኛችሁ ከዛ ብታረጉት ጥሩ ነው። ከሌለ ግን ከሱፐር ማርኬት ሻል የሚለውን ገዝታችሁ ከዛ ብትጠቀሙ ምንም ችግር የለም ማለት ነው። እና የሚያስፈልገኝ ወተት ግን ያው fresh ኡን ወተት ነው። Fresh ኡን ይሄን በባኮ በምናምን የታሸገው ሳይሆን fresh ኡ ነው የሚያስፈልገኝ ማለት ነው። ያንን እንገዛና ከዛ እናፈለዋለን ማለት ነው። በምናፈላበት ሰዓት በደንብ እናማስለዋለን፣ ከታች እንዳይዝ ማለት ነው። ከታችም እንዳይዝ ከላይም ደግሞ እርግት ያለ ነገር እንዳይኖረው አማስለን በደንብ እናንተከትከዋለን ማለት ነው። ተንተክትኮ ሲያበቃ እናወጣዋለን ማለት ነው። ካወጣነው በኋላ ትንሽ በረድ ሲልልን፣ በረድ ሲል ትንሽ በቃ እንዴት ነው ሞቅታ ማለት ነው። ትንሽ እጃችንን ሞቅ ሲል እስከሚል ድረስ እንጠብቅና ያዘጋጀነውን ዘባዲ ይሄ እርጎውን እናስገባበታለን ማለት ነው። ለምሳሌ 1 ሊትር ካላችሁ አንድ ሁለት ማንካ ይበቃል። እንደዛ ካገኛችሁ ይበቃል ማለት ነው። ከዛ በደንብ ታማስሉትና እንደዚህ በንጹህ እቃ እንደዚህ ካገኛችሁ እንደዚህ በደንብ እንትን ማለት ነው። ይሄ ኡልባው የጠርሙሱን ኡልባ ያንን ካገኛችሁ ግዛዙም ማለት ነው። በዛ ቢደረግ ይመረጣል ማለት ነው። ከዛ በደንብ ከገጠምነው በኋላ፣ በደንብ ደግሞ በፎጣም ሆነ በጨርቅ ነገር በደንብ እንጠቀልለዋለን ማለት ነው። ደራርበን እንጠቀልለዋለን። ከዛ ከጠቀለልነው በኋላ በላስቲክም ደግሞ ከላይ ብናደርግበት ይመረጣል ማለት ነው። ከዛ ሙከየፍ የሌለበት፣ AC የሌለበት ቦታ እናስቀምጠዋለን ማለት ነው። ወይ oven፣ የበረደ oven ካለን እዛ oven ኑ ውስጥ እናስገባዋለን ማለት ነው። ትንሽ ሞቅ ያለ ቦታ ያስፈልገዋል፣ በጣምም ሳይሆን ትንሽ ማለት ነው። ከዛ 4 ሰዓት፣ ከ4 ሰዓት በኋላ እንደዚህ አይነት የሚገርም እርጎ ታገኛላችሁ ማለት ነው። እና ግን በጣም ቀዝቃዛ ከሆነ ቤታችሁና ሞቅ ያላለ ከሆነ ጊዜ ይወስዳል፣ ሊያድርም ይችላል ማለት ነው። 24 ሰዓትም ሊወስድ ይችላል፣ 12 ሰዓትም ሊወስድ ይችላል። ግን ለማንኛውም እንደዚህ በሚታይ እቃ ካረግነው እየከፈትን እያየን እንትን ማለት እንችላለን። በደንብ መያዙንና አለመያዙን ማለት ነው፣ መርጋቱንና አለመርጋቱን አይተን መክፈት እንችላለን ማለት ነው። እና ይሄንን ሰርታችሁ ተጠቀሙት። እና በጣም ብዙ ጥቅም ነው ያለው የእርጎ ጥቅም፣ ያው በጣም ብዙ ጥቅም አለው። ካልሲየም አለው። ደግሞ በስኳር በሽታ እንዳንያዝ ያደርገናል። ለልባችን ጤንነት ቪታሚንና ማዕድን እናገኝበታለን። ካልሲየም አለው እና የተለያየ ብዙ ጥቅም ነው ያለው። ደግሞ ያው እንዳይርበን ማለት ነው። አሁን ዘባዲ ከበላን ደግሞ እንዳይርበን ሰውነታችንን ውፍረታችንን ለመቀነስ ይረዳናል ማለት ነው። እና ግን ያው ማብዛት የለብንም። ከቻልን ጧትና ማታ ብቻ አንዳንድ ብርጭቆ መውሰድ አለብን ማለት ነው። 200 ሚሊ የሚሆን አንድ ብርጭቆ ማለት ነው። እንደዛ አድርገን መጠቀም እንችላለን ማለት ነው። ከወደዳችሁት share፣ like ማድረግ እንዳትረሱ። ያው ደግሞ እርጓችን እንደዚህ ከረጋልን በኋላ ትንሽ አንድ ግማሽ ሰዓት የሚሆን ቀዝቃዛ ቦታ እናኖረውና ከዛ ወደ ቀጥታ ወደ ፍሪጅ እናስገባዋለን ማለት ነው። ፍሪጅ ውስጥ በፈለግንበት ሰዓት እያወጣን መጠቀም እንችላለን ማለት ነው። እና ያው ግን ለሚቀጥለው እርጎ እንትን ለማለት ቀንሳችሁ ማኖር አለባችሁ። ለሚቀጥለው እርጎ መስሪያ ማለት ነው፣ እንዳትረሱ። ያንን ትንሽ አንድ ሁለት ማንካ ሶስት ማንካ የሚሆን ለብቻ ኑራችሁ ከዛ ደግሞ ሲያልቅባችሁ በየጊዜው እየሰራችሁ መጠቀም ትችላላችሁ ማለት ነው። እና ያው ሁላችሁም ከጎን የሆናችሁ የምታበረታቱኝ ዘመዶቼ፣ ጓደኞቼ ሁላችሁም በጣም ነው የማመሰግነው። አላህ ያክብርልኝ።
እና አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ። በተረፈ ደግሞ ሀገራችንን ሰላም ያደርግልን። ወገኖቻችን፣ ዘመዶቻችን በያሉበት በሰላም ውለው በሰላም የሚወጡባት ሀገር ሰላም ያላት አላህ ያደርግልን። ሁላችሁንም አመሰግናለሁ።